ወይስ እንዴት ነው? ኧረ ለእናንተ መንገር አይጠበቅም እኮ የምር ትንሽ ከተጠቆማችሁ በቃ ትሄዳላችሁ። እሺ፣ አሁን ሶስት ጊዜ ስለወረደው ልጅ እንነጋገር ወይስ ስለ ፍቅር YouTube channel ምን ችግር እንደገጠማት ምን እንደሆነች ልንገራችሁ። ከዚህ በኋላ ፍቅር በ YouTube ቻናሉ አታገኟትም፣ ወይም አትመጣም፣ ወይም አታዩትም። ልትመጣ የምትችለው ምናልባት ከአንድ ወር ከ2 ወር በኋላ ከተስተካከለና እስቲ አንዳንድ ማስተካከላቸው ነገሮች አሉ። ዛሬ ቀን ሙሉ ስልክ ሳወራ ነው ያልኩት። አልተዘጋም ስልኬ። አትንበጫበጩ። አብዛኛው YouTuber ኦች እየደወላችሁ አታለቃቅሱ። እኔ ምን አርጌ፣ እኔ ምን ብዬ ምናምን ምናምን አይታያችሁም የምታደርጉትን። ልክ መናገር ስጀምር ስልክ መደወል አትደውሉልኝ። እኔ የስራ ስልክ ነው። ስለዚህ busy አታድርጉኝ፣ አታለቃቅሱ፣ አትንበጫበጩ። ራሳችሁን ካወቃችሁ ራሳችሁን አጽዱ። ፈስ ያለበት ዝላይ አይጠፋም። ምድረ እንከፍ እንከፍ ሙጀሊያም ሁላ በ slipper እኮ አይሄዱም። ጥፍራቸው እንዳለ ተጨፈላልቆ ማለት ነው። ሙያሌ በላው እና እኔ ከመናገር ወደኋላ አልልም። ስለዚህ አብዛኞቻችሁ እንደ ፋራ ፋራ የዛሬ 7 ዓመት የተለቀቀ የ story ጽሁፍ ማለት ነው አትልቀቁብን፣ ያስጠላል። እኛ የዛሬ 7 ዓመት 8 ዓመት ኢንስታግራም ላይ ስናፕቻት ላይ ዛሬ 8 ዓመት ማለት ነው እንለቅ ነበር። እንዴ አሁን እኮ 2025 ገብተናል። ምን ሆናችኋል guys? Story የሚለቀቀው ማኪያቶ cappuccino አታውቁትማ። ቡናና ወተት የተቀላቀለ እሱን እዘዙና ቆንጆ ካፌ ሄዳችሁ ከዛ እሱን ፎቶ አንስታችሁ story ለቀቁ። ቪዲዮ መቅረጽ አለብኝ። በራስሽ መልክ ግን አይደለም የሚሰሩት። ሁሌ ለቅሶ፣ አጎት ይሙት አክስት ይሙት ራሱ አናውቅም እኛ። አጎት ይሙት አክስት ይሙት ሁሌ 12 አይወጣም፣ ሰልስት አይወጣም፣ 40ም አይወጣም፣ 80ም አንዘጋውም ለቅሶ ማለት ነው። በቃ በወር ውስጥ ሶስቴ ለቅሶ እንይዛለን። ሶስቴ ሰርግ ቤት እንሂድ እስኪ ትንሽ እንሳቅ እስቲ። የሚያስናችሁ ራሱ የራሳችሁ ፎቶ አይደለም። በጣም የሚያሳዝነው ነገር እስኪ የራሳችሁ thumbnail ኣችሁ የራሳችሁ እስቲ ገብታችሁ check አድርጉት። Thumbnail ኣችሁ የእናንተ ነው። ሌላው ደግሞ ሁሉም ሰው የራሱ የሆነ idea አለው። ሁሉም ሰው እራሱን የሚመስል ገጸ ባህሪ ያለው። የእናንተ ገጸ ባህሪያችሁ ምን እንደሆነ እኮ አታውቁም። Talent ኣችሁን አታውቁትም። ሰውን እያፈመሳችሁ ነው የምትኖሩት። እስኪ እራሳችሁን famous ለማድረግ፣ ፌሚኒስት አላልኩም፣ ደርቃችሁ ነው የምትቀሩት። እራሳችሁን famous ለማድረግ፣ እራሳችሁን አዋቂም ታዋቂም ለማድረግ እራሳችሁን አሳድጉ። እራሳችሁ ላይ ስራ ስሩ። ቅናት የምትሉ ቅንቅን ይውረራችሁ። ቅንቅና ሙላ። እኔ የሚያስቀና ህይወት፣ እኔ የምቀናበት ህይወት የላቸውም። ማናቸውም ማናቸውም ለራሳቸው የባንክ ዕዳና ቤት ኪራይ ያጨናነቃቸው ደህና እንጀራ እንኳን አዘ የማይበሉ ናቸው። እኔ የምኖረው ማንም አይኖርም። ኮተታ ቅንቅና ሙላ፣ የዶሮ ቅንቅን የያዝሽ እከክ ምናባሽ የምናባሽ ቅናት ነው። ስታየኝ እኔ ቀናለሁ። በምን ልቅና? ዩቲዩብ ግዴታ ከአንዱ ተጋድሜ አልጋ ላይ ቪዲዮ መቅረጽ አለብኝ እ ሻወር ቤት ስገባ ስታጠብ ሲስመኝ ይሄ ነው የምትፈልጊው? ይሄ ነው wow! ለእናንተ ይሄ እኮ ሽርሙጥና ነው። በ social media ማስታወቂያ አንድ ሴት በወር ውስጥ ሶስት ወንድ ቀያይራ እንደምትሰራ የሚያሳይ የሽርሙጥና ህይወት ነው። ግዴታ ጭፈራ ቤት ስላልተገባ ነው። ምን ትፈልጋላችሁ ከዚህ በላይ? ይሄ ነው፣ ሌላ ነገር የለም። ይሄ ነው የሚያስቀናው ህይወት። ይሄ ነው ላንቺ የሚያስቀናሽ። ፓንትሽ ቢጫና ነጭ መሆኑን እያሳየሽ መሄድ፣ ይሄ ነው ላንቺ የሚያስቀናው። ይሄ ነው ለሰው ልጅ የሚያስቀናው።
እኔን ይሄ ሊያስቀናኝ ይችላል? ላ በ YouTuber ተበርቺ ሰላም ድለድግ ይላል የሀገሬ ሰው። ሌላው ደግሞ እናቴ ብር አትላኩ ነው ያልኩት። አረብ ሀገር እየሰራሽ ድስት እየፈቀፈቅሽ።